السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ጤንነታችሁ፣ ስራችሁ ሁሉ ሰላም? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው አለንላችሁ። ምን አዲስ ምን አሮጋላችሁ? ከኛ ጋር ባለበት ነው guys። ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ምን ላወራችሁ መጣሁ መሰላችሁ? ያው ሁለታ በሰራሁት ቪዲዮ አንዳንድ ነገር ጠይቃችሁኛል ስለ kitchen cabinet እና ደግሞ ሚጣና ዝዬ ምናምን ነበር የሰራሁት፣ ታስታውሳላችሁ? የቅርብ ጊዜ ቪዲዮ ነው። የምትሳደቡ ሰዎች ግን እንደው ምናችሁ ነው የሚያማችሁ? የምሬን ነው። እኔ እኮ ግርም ነው የሚለኝ። በመሰረቱ ስድብ የሌለበት ቦታ የለም። እኔ እንደው መሆናችሁ ነው የምትሳደቡት ብዬ ልጠይቃችሁ ብዬ እንጂ ማለት ነው። ስድባችሁ እኔም ብትሳደቡ እኔ ተራ ሰው ነኝ፣ ምንም አይገርመኝም። እና ግን ለምን ነው የምትሳደቡት? እኔ ያኔ ሰው ተሳርቦ ምን ትርፍ ያገኛል? እኔ እኮ ግርም ነው የምልህ። ወንጀል ነው የምታተርፉት ተሳርባችሁ። ደግሞ እኮ እዛው ጋር የሚያስቀው ነገር ምንድን ነው? ይቅርታና እንደዚህ ነሽ፣ ይቅርታና እንደዚህ ነሽ። ኧረ እባክሽ እንዴት አይነት ናት እባካችሁ። ምን አለ ሀገሬ ሰው ሲተርት በእርግጫ ብለህ ይቅርታ በላት ይላል። አያችሁ አይደለ? እንግዲህ ከተማታ በኋላ ይቅርታ፣ የሰውን ልብ ከሰበራችሁ በኋላ ይቅርታ የማይሆን ነገር ነው። ዝም ብላችሁ በስድባችሁ ብትቀጥሉ ይሻላል። እኔ በእኔ በኩል ይቅርታ አድርጌያለሁና ይቅርታ አላረግም ማለት ሳይሆን ሲጀመርም አይገርመኝም። ስድብ የሚሳደብ ሰው ጅል ነው የሚመስለኝ ብያችኋለሁ። በጣም ነው የሚያስጠላኝ፣ ንቄ ነው የምተወው የሚሳደብ ሰው እና ያው ግን ይቅርታው እዛ ጋር አይጠቅማችሁም ለማለት ያክል ነው። ያው አስተካክሉ guys፣ ምንም አይጠቅማችሁም። ከወንጀል ውጭ የምታተርፉት ነገር የላችሁም ማለት ነው። ሰውየውን ጥፋት ካያችሁበት ለመምከር መሞከር፣ ከዛ ውጭ በአህላቁ በተፈጥሮ በምኑ እየገባችሁ ሰውን የሆነ እኔ እንጃ እንደው ግርም ይለኛል ሀቂቃ እና አስታክሉ ለማለት ያክል ነው። ሌሎቻችሁ ብዙዎቻችሁ kitchen cabinet አሳይኝ እያላችሁ ነው የመጣሁት። ሀቂቃ የኔን kitchen cabinet እዩት አላችሁም። ምክንያቱም አሁን ላይ በጊዜው ሀሪፍ ነበረ ማለት still ሀሪፍ ነው፣ መጥፎ ነው አሁን ላይ ማለት ሳይሆን የተሻለ መጥቷል። አሁን ገባችሁ አይደለ? የኔ ምንድን ነው እኔ ራሴ ንቀዋለሁ። አሁን የሚሰራ kitchen cabinet ማለት ነው። ፊት ላይ መስተዋት ምናምን አያደርጉም ነበረ። እኔ ራሱ ጠይቀው ነበር በጊዜው ያመዳምን አይቻልም የመጣሁት እና መስተዋት አንዳንድ ቦታ አድርግልኝ ቆንጆ ቆንጆ እቃ ሲኖረኝ የማረግበት ያው ሰው እንዳይልኝ ምናምን ብዬው የለም እዚህ ሀገር ያለው ይሄ ለመስኮት እንደዚህ ለዚህ የሚገጠመው ምናምን ወፍራሙ ነው እና የመሰበር ነገር አለው ምናምን ብሎኝ ነው የተውኩት ነበርና አሁን ግን እየገጠሙት ነው ማለት ነው። ኢንሻአላሁ ተዓላ አላህ ከፈቀደ እና ከወጣውኝ አሳያችኋለሁ። ፈርኒቸር ቤት ሂጄ ማለት ነው። እዚህ እኛ ጋር ቅርብ አለ መናፈሻን የምታውቁታላችሁ፣ ሀይሌ የሚባለው ቦታ ማለት ነው። የሚገርም እኛ ሀገር የተሰራ ሁሉ አይመስላችሁም። መስተዋት ያለው አልቆለፍኩም፣ ታውቃላችሁ። እንትን ዝም ብዬ ለብሽ ነው እንትን ያልኩት። መስተዋት አለው በቃ የሆነ እንደው ትንሽ እንኳን ብኮን ያችኑ ቅምምምም አድርገው ምናምን በጣም ነው እንትን የሚሉት ማለት ነው። መስተዋቱ ያስገባሻል። ከዛ እና የሚያማምር በጣም የሚያማምር ነገር ነው የምታዩት ማለት ነው። ይሄ እኔ ምንም አይደለም አሁን በሚሰራው አይነት ማለት ነው። እኔ ራሱ ብር ቢኖረኝ ብቀይር ደስ ይለኛል guys። አይ ዱንያ እኮ አትጠገም። سبحانك يا ربي ይቅር ይበለኝ። እኔ አልሐምዱሊላህ በቂ ነው እና ማሳየቱን አሳያችኋለሁኝ። ግን የተሻለ አለ ልላችሁ ነው። ያው ቃላችሁን ላለመንቀፍ በአላህ ምናምን ስላላችሁኝ ቃላችሁን ላለመንቀፍ ያክል ላሳያችሁ። ያኔ ከወደዳችሁ ታሰሩት normal ነው። ያው ግን አሁን የተሻሉ የሚያማምሩ መጥተዋልና ያንን ታሰራላችሁ ልላችሁ ፈልጌ ነው ላሳያችሁ። ለማንኛውም የኔ ውዶች ለምን ጠይቃችሁ ለምን ይቅርባችሁ፣ እዩት። ብዙ አንድ ጊዜ ነው ሁለት ጊዜ ሰርቻለሁ በዚህ kitchen cabinet እንትን ማለት ነው። ይሄ ቪዲዮ ያው አዲስ የሆናችሁ ናችሁ የምትሆኑት እንጂ ወደ ታይ ብትገቡ ቪዲዮ ላይ ታገኙት ነበረ። ግን እንዳትለፉ ልልቀቅላችሁ።
እና guys ያጠብኩትንም እቃ እንግዲህ አልመለስኩትም። ዝም ብሎ ይደክመኛል guys። የኔ ነገር መጣ እንደ ባቄላ ሁለተኛ ከላይ ኮተት ሰቅሌበታለሁ። በነገራችን ላይ የእንጨት ብረት ድስት ምናምን ያው ከውስጥ እንዳያቆሽሽ ብዬ ነው። እና ይሄን ይመስላል kitchen cabinet። ወይ ለፎቶ ግን ይሄን ቃል አውርድላችሁ መስል እናንተ ቆይማ ጠብቁኝ። ያው ፎቶ ካነሳችሁት ብዬ ነው። እና ያው እኔ እንግዲህ ቪዲዮ መቅረጽ ጎበዝ አይደለሁም ታውቃላችሁ። የኔ kitchen cabinet ይሄን ይመስላል ማለት ነው። ይቺ ናት፣ 2 ከ40 ነው ወደ ጎን ርዝመቱ ብያችኋለሁ። እና ይሄን ይመስላል። እንደገና ደግሞ ስለ ቀለሙ ስትጠይቁኝ ነበረ። የነጭ ቀለምና ኢትዮጵያ እንዴት ነው ያላችሁ ነበር። ቀለሙ ችግር የለውም guys፣ ነጭም ሆኖ ማለት አሁን የኔ ቁም ሳጥን የቀቡት በእርግጥ እንጨቱ quality አይደለም እንደዚህ ማለት ነው። ይሄ እንጨቱ quality ነው። በነገራችን ላይ እንጨቱ MDF ኣቸው ይለያያል። MDF የሚባል እንጨት አለ፣ ይለያያል የሚሰሩት ማለት ነው። የሚቀንስ አለ፣ የሚጨምር አለ። እና ይሄ አይረባም ቀለሙ ማለት ነው። ተውትና ነጩ ጥቁሩ ራሱ ማለት ነው። ጥቁሩ ራሱ በጣም አዛ ነው የሚያደርገው፣ በጣም ነው የሚቆሽሸው ማለት ነው። ያደክማል። ስወለውሉትም ያን ያክል አያስደስትም ማለት ነው። ቆንጆ ቀለም አይደለም የቀባልኝ። ኢንሻአላህ አላህ ብር ከሰጠኝ ቀለሙን አስቀይረዋለሁ ማለት ነው። አለ የመኪና ቀለም ምናምን የሚሉት ውሃን በቀላሉ አይገባው፣ በቀላሉም ሲወለወል ይለቃል ማለት ነው። ቁም ሳጥኔ አሪፍ ነው። ሰውለው ነጭ ነው። እስካሁን ምንም የቆሸሸ የለውም። በቃ የሆነ ነገር ሲነካው even chapstick ቢነካው ምናምን ስወለውሉ በቀላሉ ልቅቅ ነው የሚያደርገው እና አሪፍ ነው እላችኋለሁኝ። ያው ቀለሙ ነጭም ቢሆን ቆንጆ ቀለም ካስቀባችሁት ውሃ የማይገባው ምናምን ሲወለውሉት የሚለቅ ብላችሁ ምናምን ትመርጣላችሁ ማለት ነው። ነጭም ቢሆን እንደዚህ አይነት ተቀቡላችሁ ስወለውሉ በቀላሉ ስለሚለቅ normal ነው እላችኋለሁ። ይሄን አሁን ውሃ ምናምን እየደረሰበት ሁሉ እየተላላጠ ነው። እንደምን መዳም አይደለም ልበላችሁ እንጂ የኢትዮጵያ kitchen cabinet ዝም ብሎ ነው። እና እዚሁ ቁጭ ብዬ ላውራችሁ በቃ። እና የኢትዮጵያ kitchen cabinet ዝም ብሎ ነው በቃ በቀላሉ ውሃ የሚገባው በቀላሉ የሆነ አንድ ጊዜ ከስር ተደፍቶብኝ ማለት ነው እንዳለ ራስ ብሎ የሆነ እንዴት ብዬ ልንገራችሁ ተለቃቀቀ ሁላ ማለት ነው። እና እንደነመዳም አይደለም አይችልም፣ ውሃ ጠንካራ አይደለም። ግን አገሩ ላይ ያለው material ይሄ ስለሆነ ያው አስመስለው ይሰሩታል። ያው እንደዚህ ነው ማለት ነው። ዋጋውን ብላችሁ ዋጋው ባሰሙት ነው የሚሻለው። በጣም ውድ ነው ሀቂቃ ማለት ነው። በጣም ተወዷል። ኧረ በጣም ነው የሚያስጠላችሁ የኢትዮጵያ ኑሮ። እኔ እንጃ እንደው ሮሮ ማውራት አይሆንብኝ እንጂ ሀቂቃ ሀገራችን አላህ ያስተካክላል። ዱአ አድርጉ። ወላሂ ነው የምላችሁ። በጣም ያስጠላችኋል። በቃ ሁሉ ነገር አድሮ መጨመር አድሮ መጨመር ተውትና እንደዚህ ትልልቅ material ትንንሹ ከዘይት ያነሰ የለም። ነጋ የምትበሉ ነጋ የምትጨርሱት ዋጋው ቀን በቀን ጨምሮ 1500 ደርሷል ዘንድሮ። አሳምቡሳ ጠብሰንም መብላታችን እንግዲህ አላህ ራሱ ይወቅ ነው የምላችሁ። እና በጣም ነው የሚያስጠላው ታውቃላችሁ። እሱ ነገር ነው እና በጣም ጨምሯል ዋጋው። እኔ 45 ሺህ ብር ነው ያሰራሁት ብያችኋለሁ። ገና የዛሬ 3 ዓመት በሉት። ለባለፈው ራሱን ለጓደኛችን ደግሞ እንደ ውሃ አዛኝ ያኔ ይንቀሳቀስ ነበርና ያሰራሁላት 80 ሺህ ብር ከ83 ሺህ ብር መልስ ነው። እና እንደዛ ነው ተወዷል፣ በጣም ተወዷል ከምላችሁ በላይ ማለት ነው። ምናልባት እናንተ ያው ምንዛሬው ስለሚያነሳችሁ ያው ገለባ ሆኗል እዚህ መጥቶ ቁጥር ብቻ ነው ትርጉም የለውም ልታሰሩ ትችላላችሁ። እዛ ስለሆነች አይከብዳችሁም ብዬ እገምታለሁ እንጂ በጣም ውድ ነው ማለት ነው ዋጋው። ያው እንዳቅማችሁ መሰራት ትችላላችሁ፣ እንዳቅማችሁ አሰሩ ማለት ነው። የሚቀንስም አለ ማለት ነው። እቃውን ቀንሳችሁ ማለት ነው። እና ዛሬ ትናንትና ሳጸዳ ትዝ ብሎኝ፣ ኧረ ዛሬ ነው አጽድቼ ሁላ ጨረስኩት። እንደው ስትወልዱ ይጠቅማችኋል ይዛችሁን ብላችሁ የፈለግኩትን እቃ ቆይ ላሳያችሁ ማለት ነው። ይቺ በቃ ሚጣ በሏት። ወላሂ ነው የምላችሁ፣ በጣም ነው የጠቀመች ማለት ለእኔ ተውትና ለጎረቤት ይጠቅማናለች ማለት ነው። የጋራ ነው የምጠቀመው። እሷም ቅርብ ጊዜ ነው የወለደችው እንደዚህነት ያው ልጅ ምግብ አስተማሪ ነው ሁላችን። ይቺ በጣም ነው የምጠቀመው። እዚህ ሀገር የለችም፣ እኔ እስካሁን አላየኋትም። ቢኖር ራሱ እንደዚህ quality አይኖርም። እና ኤሌክትሮኒክስ ነገር እንደዚህ ከቻላችሁ እንደዚህ መፍጫ ምናምን ከዛ ይዛችሁ ነው። አሪፍ ነው፣ quality ነው፣ አይበላሽም። እንደዚህ ሀገር በቀላሉ አይቃጠልም ማለት ነው። እና ይዛችሁ ነው። ግን ይቺ ለህፃን ልጅ በጣም ነው የምጠቅመው። ያገኛችሁትን በዚህ ፈጨት ነው ገባችሁ አይደለ? አንድ የማገኛችሁ ግማሽ ተመጣጣኝ ናት size ዋ ታውቃላችሁ። እሱ ብቻ ሳይሆን ደግሞ ፍጥነቷ በቃ ፏ ነው የምታውቀው። አንዴ የተተጫነችዋት ያው ታውቃታላችሁ። መዳም ቤት ሁልጊዜ ቲማቲም እና ነጭ ሽንኩርት እንፈጭባታለን። ጓደኛችን ናት መዳም ቤት ስንኖር እና እዚህ ምን በጣም ነው የምጠቀማት። ያኔ ለአጠቃቀም ምቹ ናት። በቃ በጣም ነው የምወዳት ነው የምላችሁ። ለሚጣ ምግብ መስተማሪያ ፈጨት እያደረጋቸው እንትን ያው ጠጣር ነገር አሁን ብዙ ስለማይወስዱ ስታስተምሪች ትጠቅማችኋል። Even ሩዝ ብትሰጡት በዚህ ፈጨት ብትሰጡ ለልጃችሁ ማለት ነው። ጁዝ ነገር ማንጎ ብትፈጩ፣ አቮካዶ ብትፈጩ፣ በቃ መፍጨት ብፈልጉ በዚህ በቀላሉ ፈጨት ታደርጋላችሁ ማለት ነው። እና ይችን ይዛችሁ ያው ታቋታላችሁ። በቃ እንትን forged አለው እዛም ሀገር ማለት ነው። Original ኡን ግዙ። እንጃ ምን እንደሆነ የሚለው ጎበዝ። እስቲ ጽሁፉ ይገለበጥባችኋል። ታስፈለገ ፎቶ አንስቼ እለጥፋለሁ ማለት ነው። እና ይችን ገዝታችሁ ነው ልጃችሁን ያሳድግላችኋል ልል ፈልጌ ነው። መቼም ለእኔ የጠቀመኝ ልንገራችሁ ብዬ ነው። በጣም ነው የሚጠቅመው፣ ወላሂ ነው የምላችሁ። እና ለዛሬ ያለኝ ወግ ወይም ዜና ልበላችሁ ይሄ ነበር guys። በተረፈ በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።